ለተጠራጣሪዎች ንገሯቸው። መጽሐፍ ቅዱሳዊ የሆነ ቃል ነው የምንናገረው፣ ከራሳችን ፈልስፈን አይደለም። ሌላው ድንጋዮች እኮ አመስግነዋል። የቤተ ድንጋዮች ምን አለ ለቤተ አይሁድ ሕፃናቱን ለማከላከል ሲሞክሩ ምን አላቸው? እነዚህ ዝም ቢሉ ድንጋዮች ይጮሃሉ፣ ያመሰግናሉ አለ። የሉቃስ ወንጌል ምዕራፍ 19 ቁጥር 40 ላይ ተመዝግቧል። እነዚህ ዝም ቢሉ፣ እነዚህ ሕፃናት ዝም ቢሉ፣ ልትከለክሏቸው ብትሞክሩ፣ እነሆ ድንጋዮች ይጮሃሉ፣ ያመሰግናሉ። አንዱ በቁሙ ድንጋዮች ያመሰግናሉ። ለእግዚአብሔር የሚሳነው ነገር የለም። እኛንም ከአፈር ነው የፈጠረን። ይሄ አካላችን፣ ስጋችን፣ ሰውነታችን አፈር ነው፣ ጭቃ ነው። አዎ ክብር ምስጋና ይግባው። እኛም ከአፈር ነው የፈጠረን። ድንጋዮች ይጮሃሉ። ሌላው ድንጋዮች ይጮሃሉ አለ። ድንጋይ ብላችሁ የምትንቋቸው ድንጋይ ጣዖት አምላኪዎቹ አሕዛብም ያመሰግኑኛል ማለት ነው። ከአሕዛብ እሱን የሚያመሰግኑ፣ እሱን የሚያመልኩ፣ በእሱ የሚያምኑ ተገኝተዋልና ይህንን ማለት ነው። እንግዲህ ሕፃኑ ሰማዕቱ ቅዱስ ቂርቆስ እንዲህ ብሎ መሰከረ። በዚህ ጊዜ እናቱ ቅድስት ኢየሉጣ ፈራች። አዎ የናስ ጋን ተዘጋጀ ነው፣ እሳት ተቀጣጠለ ነው የሚለው። ቁልቋሉን፣ ቅንጭቡን፣ ሰሙን በጣም እሳቱን የሚያባብስ ነገር እየጨመሩ ማለት ነው። ጋኑ በጣም ትልቅ ጋን ነው። ሁለቱንም የሚውጥ ጋን ነው። ሊቀቅሏቸው ነው። ውሃ አፈሉ። ውሃ 14 ክንድ ይፍለቀለቃል ይላል ወደ ላይ። ያንን ስታይ ቅድስት ኢየሉጣ ፈራች። በስጋ ተቃጥላ እንዳትሞት ፈራች። ስትፈራ ሕፃኑ ልጇ ቅዱስ ቂርቆስ የ3 ዓመቱ ሕፃን ቀሚሷን እየጎተተ፣ አዎ እየጎተተ እንዲህ እያለ ያበረታታት ያጽናናት ነበረ። አስቀድመው ሊቃውንቱ እንደወረቡት ማለት ነው። ይቤላ ሕፃን ለእሙ ኢትፍሪ እም ነበልባለ እሳት ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ ይላት ነበር። እናቴ ሆይ ከዚህ ከነበልባል እሳት አትፍሪ። አናንያን፣ አዛርያን፣ ሚሳኤልን ከሚነድ ከእቶን እሳት ያዳነን አምላክ እግዚአብሔር እኛንም ያድነናል እያለ ቀሚሷን ይጎትት ነበረ። ከዚያም እንዲህ እያለ ያበረታታታል። ሶስናን ከእደ ረበናት ያዳናት፣ ዳንኤልን ከአፈ አናብስት ያዳነው፣ ጻድቁ አባታችን የትዕግስት አባት የሚባለውን ኢዮብን አስቢው እንጂ ሀብት ንብረቱ ምሽክ ብሎ ጠፋ። በአንድ ጊዜ 10 ልጆቹ ሞቱ። ከእግር ጥፍሩ እስከ ራስ ፀጉሩ በደዌ በቁስል ተመታ። በዚህ ሁሉ ግን አልበደለም። እግዚአብሔር ሰጠ፣ እግዚአብሔርም ነሳ። ለዚሁም የእግዚአብሔር ስም ምስጉን ይሁን ብሎ አመሰገነ። ስለዚህ አይዞሽ እናቴ፣ ብንኖር የእግዚአብሔር ነን፣ ብንሞትም የእግዚአብሔር ነን፣ ብቻ በርቺ፣ ጠንክሪ እያለ ይማጸናት ነበረ። ይቤላ ሕፃን ለእሙ ኢትፍሪ እም ነበልባለ እሳት ከመ ንረስ መንግሥተ ሰማያት። እንዲህ ይላት ነበር ደግሞ፣ እናቴ ሆይ ይህንን የእሳት ነበልባል አትፍሪ፣ ለምን? መንግሥተ ሰማያትን እንወርስ ዘንድ አለንና። ይህንን እኮ ብንታገስ እግዚአብሔር ያዘጋጀልንን መንግሥተ ሰማያት ነው የምንወርሰው። እባክሽ አይዞሽ ይላል። ዞር ይልና ደግሞ ወደ እግዚአብሔር ይጸልያል፣ ወደ እግዚአብሔር ይማጸናል። እንዲህ እያለ አቤቱ አምላኬ እግዚአብሔር ሆይ እኔን ቅርንጫፉን፣ እኔን ቅጠሉን፣ እኔን ፍሬውን አጽንተኸኝ እንዴት ግንዱ ይቆረጥ ትላለህ? ይላል። በግንድ የመሰለው እናቱን ነው፣ የተገኘው ከእሷ ነውና በሥጋ ወልደዋለች። ደግሞ እንዲህ ይላል፣ እርሻው ማሳው ይጥፋ ይቃጠል ብለህ እንዴት ፍሬው አዝመራው ይትረፍ ይዳን ትላለህ? እናቱን በእርሻ እየመሰለ ከእናቱ ማኅፀን ነዋ። የእናቱ ማኅፀን ፍሬ ስለሆነ ራሱን በፍሬ መስሎ እባክህ እኔንም እሷንም አጽናን፣ አበርታን፣ ለእኔ የሰጠውን ጽናት ለእሷ ስጥ፣ ለእኔ የሰጠውን ድፍረት ለእሷም ስጥ እያለ ይጸልይ ነበረ። ሕፃኑ ሰማዕቱ ቅዱስ ቂርቆስ ስለ እናቱ ወደ እግዚአብሔር ጸለየ ነው የሚለው። ያን ጊዜ እግዚአብሔር የሰማዕቱ የቅዱስ ቂርቆስን ጸሎቱን ተቀበለ። እነሆ የሰማይን ደጅ ከፍቶ እግዚአብሔር ለወዳጆቹ ለቅዱሳኑ፣ ለጻድቃኑ፣ ለሰማዕታቱ ያዘጋጀውን ማደሪያ ለቅድስት ኢየሉጣ አሳያት። ክብር ምስጋና ይግባው። አሳያት። ያን ጊዜ ቅድስት ኢየሉጣ ልጇን እንዲህ አለችው፣ በልና ሰማዕትነታችንን እንፈጽም፣ ገድላችንን እንፈጽም፣ እንግባ አለች። ለምን? ያደረባት ያ የፍርሃት መንፈስ፣ የድንጋጤ መንፈስ፣ ርኩስ መንፈስን እግዚአብሔር አርቆላታልና መንፈስ ቅዱስ አድሮባታልና ክብር ምስጋና ይግባው አምላካችን እግዚአብሔር። ከዚያ እንዲህ አለችው፣ ወትቤሎ ለወልዳ ኦ ወልድየ እምይእዜሰ አንተ አቡየ ወአነ ወለትከ አለችው። ልጇንም ልጄ ሆይ አለችው፣ ከእንግዲህ አንተ አባቴ ነህ እኔም ልጅህ ነኝ አለችው። ልጅ ለእናቱ አባት ሲሆን ከስነ ፍጥረት ሕግ ውጭ እኮ ነው፣ ሆኖ እኮ አያውቅም። ምን ማለት ነው? አንተ ከዛሬ ወዲህ ከእንግዲህ ወዲህ አባቴ ነህ እኔም ልጅ ነኝ አለች። በሃይማኖት ወለዳት፣ በጽናት ወለዳት፣ በመንፈሳዊ ሕይወት ወለዳት። እሷ በስጋ ወልዳ ጡቶቿን አጥብታ አሳድገዋለች። እሱ ደግሞ እናቱን በሃይማኖት ወለዳት። ለመንግሥተ ሰማያት ክብር እንድትበቃ ምክንያት ሆናት። እንዲህ ብላ አመሰገነችው። ያቺ ከኔ የተወለድክባት ቀን የተባረከች ትሁን ብላ እግዚአብሔርንም አመሰገነች። ተያይዘው ወደ እሳቱ ወደሚፍለቀለቀው ውሃ ገቡ ይላል። አስቀድሞ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ በትእምርተ መስቀሉ በብርሃነ መስቀሉ ያንን የሚፍለቀለቅ ውሃ ቢነካው ቀዘቀዘ፣ በረደ። ድምፁ እኮ እንደ ክረምት ነጎድጓድ የሚጮህ ነበር፣ የሚያስፈራ የሚያስደነግጥ ነበረ። እንፋሎቱ እንኳን ፊት ይመልጣል፣ እንኳን ውስጡ ገብተው ማለት ነው። ነገር ግን ገቡ። ሕፃኑ ቅዱስ ቂርቆስ ከእናቱ ከቅድስት ኢየሉጣ ጋር በሚፍለቀለቅ ውሃ ውስጥ እየተመላለሱ ለእግዚአብሔር ክብር ምስጋና አቀረቡ። መጽሐፍ እንደዚህ ይላል፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ይከትማል፣ ያድናቸውማል ተብሎ በመዝሙር 33 ቁጥር 7 ላይ እንደተመዘገበ የእግዚአብሔር መልአክ እንደ ቅዱስ ገብርኤል ያለው መልአክ ማለት እኮ ነው። እግዚአብሔርን በሚፈሩ እግዚአብሔርን በሚያመልኩ ሰዎች ዙሪያ ይሰፍራል፣ ይከትማል፣ ያድናቸውማል። ቅዱስ ገብርኤል ሕፃኑ ሰማዕቱ ቅዱስ ቂርቆስንና እናቱን ቅድስት ኢየሉጣን ከዚያ ከሚፍለቀለቅ ውሃ አዳናቸው፣ አበረደላቸው። ምንም ሳይሆኑ ከውሃ ወጡ። በዚያ የነበሩ አሕዛብ ጣዖት አምላክያን ይሄንን ገቢረ ተአምራት አይተው የእግዚአብሔርን ቸርነት አይተው የቅዱስ ገብርኤልን ታዳጊነት አይተው ሰማዕቱ ቅዱስ ቂርቆስና ቅድስት ኢየሉጣ ምንም ሳይሆኑ ከሚፍለቀለቀው ውሃ እንደወጡ አይተው በቅዱስ ቂርቆስና በቅድስት ኢየሉጣ አምላክ አመኑ። ክብረ ምስጋና ይግባው። ሕያው ምስክርነት ተገኝቷል። ብዙዎች አመኑ ነው። ከዚህ የተነሳ እንደገና ታሪኩ ምን ይላል? እንዲሁ ደግሞ ስጋቸውን ለመቆራረጥ በመቃጠል አድርገው እንዲጎትቷቸው አዘዘ ይላል እለእስክንድሮስ።
ያንንም ቢያደርጉባቸው አሁንም ከእግዚአብሔር የተላከ ከሰማይ የወረደ ቅዱስ ገብርኤል ከዚያም አዳናቸው ይላል። ክብር ምስጋና ለሊቀ መላእክት ለቅዱስ ገብርኤል። ለዚህ ነው እንዲህ ብሎ ያመጣው ወበዛቲ ዕለት ኮኑ ሰማዕተ ቅዱስ ቂርቆስ ሕፃን ወእሙ ኢየሉጣ ብሎ አንስቶታል በስንክሳሩ። በዚህችም ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራ ተቀበሉ ነው የሚለው። ይህን ነው የምናከብረው። ሩጫቸውን የጨረሱት ገድላቸውን የፈጸሙት ጥር 15 ቀን ያ በጊዜው ይተረካል። ነገር ግን ታምነዋል። መጽሐፍ እንደዚህ ይላል፣ ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት ይላል። እስከ ሞት ድረስ የታመንክ ሁን ይላል። እስከ ምን ድረስ? እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ የተመዘገበ ኃይለ ቃል ነው። ቅዱስ ቂርቆስ፣ ቅድስት ኢየሉጣ እስከ ሞት ድረስ ነው የታመኑት። ምንም ነገር ከክርስቶስ ፍቅር አልለያቸውም። ምን አለን ስንነሳ? መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር የሚያስተውን ማን ነው አለ። ለጊዜው ቅዱስ ጳውሎስ በዘመኑ በሱም ላይ በክርስቲያኖችም ላይ አሕዛብ፣ ሮማውያን፣ ቄሳሮቹ መከራ ስቃይ ያደርሱባቸው ስለነበረ ስለ ራሱና በዚያ ዘመን ስለነበሩ ክርስቲያኖች ይህን ተናገረ። የክርስቶስን ፍቅር ማን ያስተውናል? ከክርስቶስ ፍቅር ማን ይለየናል? እያለ ዘረዘረ። መከራ ወይስ ጭንቀት ወይስ ረሃብ ወይስ ስደት ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን አለ። ምንም ነገር አይለየንም አለ። በከመ ይቤ መጽሐፍ፣ መጽሐፍ እንዲህ እንዳለ፣ በእንቲአከ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ አለ። አዎ መጽሐፍ እንደዚህ የሚል ስለ አንተ፣ በአንተ ምክንያት፣ በአንተ ስም ስለተጠራን፣ በአንተ ስም ስላመንን፣ በአንተ ስም ስለምንመሰክር፣ በአንተ ስም ስለምንሰበሰብ፣ በአንተ ስም ስለምንዘምር፣ በአንተ ስም ጽድቅ ስለምንሰራ እንደ ወንጀለኛ፣ እንደ ኃጢአተኛ፣ እንደ በደለኛ ተቆጥረን ቀኑን ሁሉ እንገደላለን አለ። ዕለት ዕለት ለሞት የሚያደርስ መከራ እንቀበላለን ሲል እኮ ነው። ዕለት ዕለት ለሞት የሚያደርስ መከራ እንቀበላለን። እንደሚታረዱ በጎች ተቆጥረናል። ወኮነ ከመ አባግዕ ዘይጠብሑ አለ። እንደሚታረዱ በጎች ተቆጥረን፣ መቼስ የበዓልን በግ ከስቷል ይወፍር የሚለው የለም፣ ቁመቱ አጥሯል ይርዘም የሚለው የለም። በዓሉ ከደረሰ ያርዱታል፣ ያወራርዱታል፣ ይበሉታል። እኛም እንደዚህ ሆነን ተብሎ እንደዚህ ተቆጠርን ተብሎ ተጽፏል ብሎ ከዳዊት መዝሙር መዝሙር 43 ቁጥር 22 ላይ ስቦ አመጣውና እዚህ ጋር ጻፈው ቅዱስ ጳውሎስ ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ላይ። በዚህ ሁሉ ግን አለ በወደደን በእርሱ ከአሸናፊዎች እንበልጣለን አለ። ክብር ምስጋና ይግባው። እንበልጣለን። ቅዱሳን ነቢያት ከአሸናፊዎች በለጡ። ቅዱሳን ሐዋርያት ከአሸናፊዎች በለጡ። ጻድቃን ሰማዕታት ከአሸናፊዎቹ ኃይለኞች ነን ካሉ ከባለመሳሪያዎች፣ ከጉልበተኞች፣ ከባለስልጣኖች፣ ከባለጊዜዎች በለጡ። ቅዱስ ቂርቆስ፣ ቅድስት ኢየሉጣ እንዲሁ ከአሸናፊዎች በለጡ። ቅዱስ ጳውሎስ እንደዚህ እንዳለ የዕለቱ የመልእክት ክፍል ነው። ዕብራውያን 11 ቁጥር 33 ላይ ተመዝግቧል። እነርሱ በእምነት መንግስታትን ድል ነሱ። ቅዱስ ቂርቆስና ቅድስት ኢየሉጣ እነ እለእስክንድሮስን ድል ነሱ። ጣዖት አምላኪዎችን ድል ነሱ። በረከታቸው ይደርብን፣ ክብር ይግባቸው። ሰማዕቱ ቅዱስ ቂርቆስ እናቱ ኢየሉጣ የእሳትን ኃይል አጠፉ አለ። በእምነት ወገኖች ሁሉ ይቻላል። እስቲ ከኔ ጋር በሉ፣ ለሚያምን በሉ ሁሉ ይቻላል። ሁሉ የሚቻለው ለማን ነው? ለሚያምን። በማን ለሚያምን? በእግዚአብሔር ለሚያምን። የማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ተመዝግቧል። እውነት ነው። ለሚያምን ሁሉ ይቻላል። አባቶቻችን እነ ነቢዩ እነ ቅዱስ ዳንኤል አምነው የአናብስትን አፍ ዘግተዋል። አናንያ፣ አዛርያ፣ ሚሳኤል፣ ቅዱስ ቂርቆስ፣ ቅድስት ኢየሉጣ አምነው የእሳትን ኃይል አጥፍተዋል።
እነ ሊቀ ነቢያት እነ ሙሴ አምነው ባህርን ከፍለው በደረቅ ተሻግረዋል። የኤርትራ ባህር ለሁለት ተከፈለ፣ እንደ ግድግዳ ቆመ፣ እንደ ሳር ክምር ሆነ፣ በደረቅ ተሻገሩ። ይህ የእምነት ውጤት ነው። እነ ነቢየ እግዚአብሔር እነ ቅዱስ ኤልያስ ዮርዳኖስን ከፍለው ተሻግረዋል። እነ ነቢየ እግዚአብሔር እነ ቅዱስ ኢያሱ ወልደ ነዌ በገባዖን ፀሐይን በጨለማ አቁመዋል፣ እንዳትገባ ብለው። የእምነት ውጤት እኮ ነው። ካመንን ሁሉ ይደረጋል። እግዚአብሔር እነሆ ተራራውን ደልዳላ ሜዳ ያደርገዋል። ባሕሩን ይከፍላል፣ እንደ ግድግዳ ያቆማል፣ እንደ ሳር ክምር ያደርጋል፣ የእሳትን ኃይል ያጠፋልናል። የሚሳነው ነገር የለም። ሴቶች እነሆ ሙታናቸውን በትንሣኤ አግኝተዋል። የእምነት ውጤት ነው። ብቻ እንመን፣ ካመንን ሁሉን ከሚችል የሚሳነው ነገር ከሌለ ከእግዚአብሔር የተነሳ ሁሉን እንችላለን። መኑ የኀድገነ ፍቅሩ ለክርስቶስ፣ የክርስቶስን ፍቅር ማን ያስተውናል? ከክርስቶስ ፍቅር ማን ይለየናል? እንዲህም ይላል ቅዱስ ጳውሎስ፣ ለእመ እግዚአብሔር ምስሌነ መኑ ይክለነ ይላል። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል ብለዋል። ሮሜ 8 ቁጥር 31 ላይ። አዎ፣ እግዚአብሔር ከእኛ ጋር ከሆነ ማንም አይችለንም። ዛሬም ቅዱስ ቂርቆስ፣ ቅድስት ኢየሉጣ በሰውኛው ምንም፣ ሕፃኑም አንድ ፍሬ ልጅ ነው፣ እሷም እንዲሁ ምንም አቅም የላቸውም። ከእግዚአብሔር የተነሳ የማይቻለውን ችለው ብዙ አሕዛብን አሳፈሩ። ጠላት አፈረ፣ እግዚአብሔር በክብር ተገለጠ። ክብር ይግባው አምላካችን። ለብዙ አሕዛብ ደግሞ መዳን ምክንያት ሆኑ። ከነሱ እምነት የተነሳ፣ በእምነታቸው ከተደረገላቸው ገቢረ ተአምራት የተነሳ ብዙዎች በእነሱ እምነት አመኑ፣ በእነሱ አምላክ አመለኩ። ዛሬ ከዚህ ታሪክ እኛ ምን እንማራለን? ይህንን እናነሳና እንጠቀልለዋለን። ለምን የታሪክ ሰዎች ብቻ እንዳንሆን በየዓመቱ ይህን ታሪክ እንተርካለን፣ ይህንን በዓል እናከብራለን። መልካም ነው፣ ይገባል። በመጀመሪያ ከዚህ ታሪክ ምን እንማራለን ስንል ከዚህ ታሪክ ልንማር የሚገባው እንደ ሕፃኑ እንደ ቅዱስ ቂርቆስ፣ እንደ እናቱ እንደ ቅድስት ኢየሉጣ ሃይማኖትን አጽንቶ መገኘት። ለምን? ያለ እምነት ደስ ማሰኘት አይቻልም፣ አይቻልም። ወደ እግዚአብሔር የሚደርስ ሰው እግዚአብሔር እንዳለ ለሚያምኑበትም ዋጋ እንደሚሰጥ ሊያምን ይገባዋል ተብሎ ተጽፏል። ዕብራውያን 11 ቁጥር 6 ላይ። መሰረቱ ሃይማኖት ነው። ስር ሰደን ማደግ፣ በተደላደለውና በጸናው መሰረት ላይ መቆም ያስፈልጋል። እንዲሁ እንደ ቅድስት ኢየሉጣ ልጆቻችንን የቃሉን ወተት እየጋትን ማሳደግ፣ የቃሉን ፍትፍት እያጎረስን ማሳደግ፣ የቃሉን የሕይወት ውሃ እያጠጣን ማሳደግ። ወላጆች ስንቶቻችን ልጆቻችንን በሃይማኖት እናሳድጋለን፣ በምግባር እናሳድጋለን? ቅድስት ኢየሉጣ እኮ ለልጇ ከወተቱ ጋር ቃሉን አብራ ትግት ነበረ። የብዙዎቻችን ልጆች የሚያድጉት በስጋ ብቻ ነው። እንጀራ በልተው ነው፣ ውሃ ጠጥተው፣ ወተት ተግተው ነው። ቁመታቸውን የሚረዝመው፣ ደረታቸውን የሚሰፋው፣ ጡንቻቸውን የሚፈረጥመው ስጋዊ እድገት ብቻ ነው። ይሄ ደግሞ ከምንም አያድንም። መንፈሳዊ እድገት በጥበብ፣ በሞገስ፣ በማስተዋል በእግዚአብሔር ፊት ሊያድጉ ይገባል። ያን ጊዜ ከራሳቸው አልፈው ለሌላው ይተርፋሉ። ዛሬ ሀገር ኢትዮጵያ እንዲህ የምትጨነቀው ምንድነው ምክንያቱ ስንል ልጆቻችን ልቡና እርሻ ላይ ጠላት ክፉ ዘር ስለዘራ እኮ ነው። ክህደት ዘራ፣ ጥርጥር ዘራ፣ አምልኮተ ጣዖት ዘራ፣ የእርስ በርስ መለያየት፣ መበላላት፣ መጣላት፣ መናከስ ዘራ። ያ በቀለ። አሁን እየታጨደ ነው ያለው፣ እየበላ ነው፣ እየበላን ያለው። እስቲ ከኔ ጋር በሉ፣ ኃጢአትን የሚዘራ በሉ መከራን ያጭዳል። ምሳሌ 22 ቁጥር 8 ላይ ተመዝግቧል። ኃጢአት ተዘራ፣ ይኸው መከራ እየታጨደ ነው።
ግን በልጆቻችን በዚያ ለም መሬት ላይ፣ በዛ በንጹህ ልቡና ላይ፣ በበጎ ልቡና ላይ ገና በልጅነታቸው የፍቅርን ዘር ብንዘራ፣ የትህትናን፣ የታማኝነትን፣ የየዋህነትን፣ የደግነትን ዘር ብንዘራ ያ ነው የሚበቅለው፣ ያ ነው የሚታጨደው። ስለዚህ ሀገር እንደዚህ አትታወክም፣ እንዲህ አትጨነቅም፣ ግራ ይገባንም ነበረ። ግን መጥፎ ጎጠኝነት ተዘራ፣ እሱ በቀለ። ይኸው እያስጨነቀናል። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል ምሳሌ 6 ቁጥር 16 ጀምሮ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ይላል። ሰባተኛውን ሲያነሳ በወንድማማቾች መካከል ጠብን የሚዘራ ብሎ አምጥቶታል። ምሳሌ 6 ቁጥር 19 ላይ። እስቲ በሉ ከኔ ጋራ፣ በወንድማማቾች መካከል በሉ ጠብን የሚዘራ። አዎ፣ ጠብ ተዘርቷል። በኢትዮጵያውያን መካከል ጠብ ተዘርቷል። ዛሬ የተባላን ነው፣ የተጣላን ነው፣ የተነካከስን የተለያየን ነው። ምንድን ነው የሚያባላን? እግዚአብሔር ዓለሙን በአንድ ጣራ ሰማይ ስር ያኖረዋል። በአንድ ወለል ምድር ላይ ያኖረዋል። የሁላችን አምላክ እግዚአብሔር ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ወረድ ሲል ሁላችን በኖህ ምክንያት የተረፍን ሕዝብ ነን። ምንም ከ80 በላይ ቋንቋዎች በሀገራችን በኢትዮጵያ ቢነገሩም ሰው በመሆናችን አንድ ነን። ኢትዮጵያዊ በመሆናችን አንድ ነን። ምን ያጣላናል? ደግሞ ወረድ እንበል እስቲ። እኛ ክርስቲያኖቹ በአንድ መስቀል የዳንን፣ ከአንድ ማኅፀነ ዮርዳኖስ፣ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድን፣ በአንዱ ሜሮን የከበርን፣ ከአንዱ ኅብስት ከቅዱስ ሥጋው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን የተቋደስን፣ ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በዕርፈ መስቀል ክቡር ደሙን የቀመስን፣ ብዙ ብልቶች ስንሆን በክርስቶስ አንድ አካል የሆንን፣ አንዲት ርስት ገነትን ኋላም መንግሥተ